ባለፈ ግንኙነት ራስሽን ቀብረሻል? በሚገርም ሁኔታ ብዙ አፍቃሪዎች በተለይም ሴቶች ከተለያቸው፣ ከከዳቸው፣ አንዳንዴም ሌላ አግብቶ ከሚኖር ከቀድሞ ፍቅረኛቸው ጋር በማይታይ የብረት ከርቸሌ በሚስጥር የፍቅር ሰንሰለት ክፉኛ ታስረዋል፣ ተጣብቀዋል፣ ባለፈ ጊዜ ቆመዋል። በጋብቻ፣ በቃል ወይም በትዝታ ታስረዋል። ለመላቀቅ ለመውጣት ይፈልጋሉ፣ ይንጨረጨራሉ። የምናብ የምኞት እንጂ እውን እንደማይሆንም ያውቁታል። በምንም መልኩ ግን ካሉበት ሁኔታ በጭራሽ ንቅንቅ አይሉም። አያደርስ ነው። ካሉበት የቁዘማ ኑሮም ያው ጓደኛቸው፣ ቤተሰብ፣ መንግስት፣ ህመም፣ ፈጣሪ ብቻ የሆነ ምታት መጥቶ ችግራቸው እንዲፈታላቸው ይጠብቃሉ። ይበልጥ የሚያሳዝነው እንዲህ በጊዜ መስመር የታሰሩ አፍቃሪዎች የተከዱት የተለዩበት ምክንያት ክፉ ስለሆኑ እድል ስለሌላቸውም አይደለም። የዚህን መልስ ለማወቅ የዛሬ 3 ዓመት የተለያቸውን ጊዜ ብቻ በማሰብ ሳይሆን ምናልባት ከ20 30 ዓመት በፊት የነበራቸውን የልጅነት ጊዜ ማወቁ የተሻለ ፍንጭ ይሰጣል። ያልተሳካ የፍቅር ግንኙነት ማንንም ሊያጋጥም ይችላል። ከዚህ ማጥ የማይወጡበት ግን እውነታውን ፊት ለፊት ለመግጠም ያልፈለጉ፣ ራሳቸውን በፈጠሩት ምክንያት የደበቁ፣ የወደዱትን አጥቻለሁ በሚል መቀበል ባዶ እንዳያደርጋቸው በስስት፣ በናፍቆት፣ በምናብ የሚኖሩ ናቸው። ምን ነው ይመለከትሻል እንዴ? ማንኛውም ትንፋሽን ሰብሰብ አድርጊ። አልጨረስኩም። ለዘመናት አምቀሽ በያዝሽው ፍላጎት ታፍሪያለሽ። የምትፈልጊውን ነገር ለመጠየቅም እምነት የለሽም። ይገባኛልም አትይም። በልጅነትሽም ምንም ነገር በራስሽ አድርገሽ አታውቂም። አልችልም፣ አልፈልግም፣ አይመቸኝም ብለሽም አታውቂም። ጥሩ ልጅ ተብለሽ አድገሻል። አድርጊ የተባልሽውን ብቻ ስታድርጊ፣ ትእዛዝ ስትፈጸሚ፣ ከመንጋው ስትመሳሰይ ይኖርሻል። ዛሬም ጎልምሰሽ እንዴት መናገር ትጀምሪ? ሞትሽንም ትመርጫለሽ። ጸጥ ለጥ ብለሽ መኖር ነው። ማንንም ማስቀየም አትፈልጊማ። በውስጥሽ ግን ፍቅርን ትፈልጊያለሽ፣ መወደድን ትሻለሽ። መጠየቂ ለግምት ይጥለኛል ትያለሽ። ይገባኝ ይሆን በሚል ትጠራጠሪያለሽ። ይህን ፍላጎቴን ብገልጽ ምን ይሉኛል በሚል ትፈሪያለሽ። ብቻ የጎደለሽን ነገር ይገባኝ ይሆን ብለሽ ከመጠየቅ አታቆሚም። ይህንን ብለውስ ምን እባላለሁ ትያለሽ። ጊዜ ስጠኝ ማለት ግን ትፈሪያለሽ። የሆነ ሰው ተሳስተሻል ሚልሽን ትጠብቂያለሽ። ማንም ፍላጎትሽን ሊያጠፋው አይችልም። ማፍቀር በምላሹም መፈቀር መከባበርን መሻትሽ አግባብ ነው። ከዚህ ውስብስብ ህይወት ዛሬ የሚሆን ወደፊት የሚያወጣን ሌላ ሰው ሳይሆን የራሳችን ምርጫና ውሳኔ ነው። እንዳትወስኚ ብቸኝነትን ትፈሪያለሽ። በሌላ ጊዜም ባዶነት ይሰማሻል። ራስሽን በውስጥሽ ቀብረሽ ትኖሪያለሽ እንጂ እንለያይ እንኳን አትይም። አንዴ ከተገፋሽም ተፈላጊ አይደለሁም ብለሽ ብቸኝነትሽን ተለማምደሽ ትኖሪያለሽ። ከሰው ጋር ሆነሽ በብቸኝነት ኖረሽ ታልፊያለሽ። መሆን ያለበቱ ሆኖ አልፏል። ፍቅረኛሽ ከከዳሽ ከተለየሽ ያ የዓለም መጨረሻ ይመስልሻል። የዛሬ ምናምን ዓመት እሱ ሄዶም ዛሬ በብቸኝነት በበታችነት ከተቆለፍሽበት አትወጪም። አብረሽ ሆነሽም በብቸኝነት ተለይቶሽም እሱን በማሰብ በራስሽ እስር ቤት ተከርችመሽ እስከ መቼ ህይወትን ትገፊያለሽ? የምትወጂ የነበረውን የፍቅር ጓደኛሽን መርሻው ቀላል መንገድ ግን ምንድን ነው? ብዙዎች ጊዜ ነው ይላሉ። እውነት ጊዜ ጣፋጭ የፍቅር ጊዜን አብረሽው ያሳለፍሽውን ሰው ያስረሳል? ከውስጥሽ ይወጣል? ጊዜ ስንት ነው? 3 ወር፣ 6 ወር፣ ዓመት፣ 3 ዓመት፣ ከዚያ በላይ። ታዲያ ለምንድን ነው አንዳንድ ሴቶች ለ7 ለ8 ዓመት የተለየ ፍቅረኛቸውን ዛሬም እያሰቡ በብቸኝነት የሚኖሩት? ሌሎች ደግሞ ሰውን በሰው ነው፣ ሰው ቢከዳ ወዲያው ሌላ ሰው አፍቅር፣ ሴትንም በሴት ወንድንም በወንድ የሚሉ አይጠፉም። በሚገርም ሁኔታ community tab ላይ ለጠየቅኩት ጥያቄ የተሰጡት አስተያየቶች ግን ከዚህ ይለያሉ። እስቲ ጥቂቶቹን ላሰማችሁ።
ከሱ ውጭ ሌላ አይታየኝም። ሌላ ወንድ ሲቀርቡኝ እርቃለሁ። ስልኬ ላይ ጨክኔ block ማድረግ አልቻልኩም። ኦንላይን ቀኑን ሙሉ ዱቅ ብሎ ነው የሚውለው። በቀን በቀን አየዋለሁ፣ ይባሰ እናደዳለሁ። ግን አንድ ቀን በተስፋ ይመጣል እያልኩ አስባለሁ። አንዳንዴ ደግሞ አይፈልገኝም ለምን ይመጣል እያልኩ ከስራ ጋር የባሰ እጨነቃለሁ። የማይፈልግን ሰው መጠበቅ በጣም ከባድ ነው።
እግዚአብሔር አምላክ ከዚህ ጭንቀት ወጥቼ ሌላ ህይወት እንድጀምር ይርዳኝ።
እኔስ ከባለቤቴ ከተለያየን 8 ዓመት አለፈኝ። ወንድም በሙሉ እንደሱ ይመስሉኝና በጣም አድርጌ እጠላቸዋለሁ። ማንንም ወንድ ማመን አልቻልኩም። እስካሁን ድረስ አፈቅረዋለሁ። ለምን እንደሆነ አላውቅም። ከልቤ ለማስወጣት ያልጣርኩት ነገር የለም። ልረሳው ግን አልቻልኩም።
አሁን እኔ ሁሉም ወንዶች አንድ አይነት ናቸው ብዬ ነው የማስበው። ምክንያቱም በጣም ነው የምፈራው። መጀመሪያ የተፈጠረውን ታሪክ አሁንም የሚደገም ስለሚመስለኝ መጀመሪያ ላይ አንድ ሰው ተጽዕኖ ከፈጠረብህ መቼም ቢሆን ከዛ ስሜት መሸሽ አትችልም። ሁሌም ተጠራጣሪ ሆነህ ነው የምትኖረው።
እኔ ባህር ላይ ኩበት ሆኛለሁ። ወይ አይሄድም ወይ አይመጣም። ግን ብለየው ብዬ ሳስብ ከሱ ውጭ ሌላ ሰው በጭራሽ አይታየኝም። ደግሞ የምንቀያየምባቸው ምክንያቶች እዚህ ግባ አይባሉም። ግን በቃ ተነጋግረን ተመልሶ እዛው የኔ ወይም የሱ ችግሩ አምላክ ይፍታው። አንድ ወር ተቆጠረ፣ ጊዜው ይሄዳል። ግን በቃ ሀገሬ እስክገባ ዝም ብዬ ማየት ነው።
በጣም ወደው ከነበረ ሰው ጋር ከተለያየው አመታት አለፉ። እናም አሁን ላይ ለሱ ምንም አይነት የፍቅር ስሜት የለኝም። ግን ደግሞ ሌላ ሰው መቅረብም አልቻልኩም።
አይ ወንድሜ፣ ይህ የኔ ችግር ነዋ፣ ያፈቀርኩትን ያጣሁት በራሴ ምክንያት ነው በሚል ጸጸት ለራሴ ባለኝ ግምት ማነስ ታማሚ አድርጎኛል። የመጀመሪያ ፍቅረኛዬ አብሮ አደጌ ብዙ ዓመታት አብረን ቆይተን ስደት ክፉ ተለያየን። እሱ አግብቶ ወልዶ ግን እኔ ከማንም ፍቅር አይዘኝም። ለፍቅር ለሚጠይቁ ልጆች መልካም መልስ አልሰጥም። ሰላም ወንድሜ፣ እነኚህ ነገሮች ሁሉ በእኔ ህይወት ውስጥ የተፈጸሙ እና እስካሁን አብረውኝ አሉ። በነገራችን ላይ የድሮ ፍቅረኛዬ ተመልሷል። በሄድኩበት ያሳድደኛል። ከሱም አልፎ በጓደኛ በዘመድ ምናምን ያጠያይቃል። እኔ ግን ውስጤ አላመነም አለ። በእርግጥ በጣም አፈቅረው ነበር። አሁን ላይ ግን ልቤ አምኖ እሱን መቀበል አቃተው። ድሮ 100% የኔ ነው ብዬ የምተማመንበት ሰው አሁን ላይ እሱን ማመን ከበደኝ። ምን ላድርግ? ሌላ ወንድ አልፈልግም። እሱንም ጠላሁት። ምን ይሻለኛል? እስኪ ምክራችሁን ለግሱኝ። የረጅም ዓመት ጓደኛዬ ነው። ቢያንስ 8 ዓመት ሆኖናል።
የብዙዎቹ ገጠመኝ ልብን ይነካል። ይበልጥ የሚያሳዝነው ለደረሰባቸው በደል የጥፋቱ ምንጭ እነሱ ያለመሆናቸው ነው። የዚህ post ዓላማ በመጀመሪያ ወይም በቀደመ የፍቅር ግንኙነት ባለፈ ታሪክና ትዝታ ታስረው የቆዩበትን ምክንያትና የሚያልፉበትን ሶስት ደረጃዎች ከዚያም የምትላቀቁበትን የመፍትሄ ሀሳብ ለመጠቆም ነው። የወደድሽው ሰው ሲለይሽ የሚከተሉትን ሶስት ደረጃዎች ታልፊያለሽ። አንቺ ከነዚህ ሶስቱ አንዱ ላይ ካለሽ ራስሽን በጽሁፍ ውስጥ ተመልከች። በጣም በጣም የምትወጂው ፍቅረኛሽ ሲለይሽ የመጀመሪያ የሚሰማሽ ስሜት አንድ፣ መበሳጨት። ሰው ቢጠይቅሽም መናገር አትፈልጊም። ለራስሽም ለምን እንደምትበሳጭ አይገባሽም። ስለማትናገሪውም አይወጣልሽም። እውነታውን ከመጋፈጥ ትሸሻለሽ። ከችግሩም የምትወጭበትን አጋጣሚ ታርቂያለሽ። ታምቆ ያብሰለስልሻል። ውስጥ ውስጡን ሲበላሽ ይኖራል። ይህ ስሜት በሆነ ወቅት ከተሰማሽ አንቺ ብቻ አይደለሽምና ተጽናኝ። የተለየሽን ሰው ጥሩ ጊዜስ ምን የሚያኮራ ሆኖ ይነገራል። ከትዝታው አትወጪ፣ ሌላ ሰውም አይታይሽ። መገለጫውም ከደረሰብሽ የባሰው ምንድን ነበር? ስትለዩ በጣም የጎዳሽ ምኑ ነበር? ምንስ ተናገረሽ? ለምሳሌ ብንለያይ እመርጣለሁ፣ ከዚህ በላይ አልጠብቅሽም፣ የትዳር ሀሳብ የለኝም፣ ቤተሰቦቼ አልተስማሙም፣ የተሻለ ሰው አግኝቻለሁ፣ የራሴን ህይወት ጀምሬያለሁ፣ ወይም ሌላ ከተናገረሽ ያችን ቃል አትረሻት። ሁለተኛው ራስን መውቀስ ነው። በራስ መተማመንን ማጣት፣ ለመለያየታችን ምክንያቷ እኔ ነኝ ማለት፣ ይበለኝ የእጄን ያገኘሁት፣ እንጋባ ሲለኝ እንጠናና፣ ምን ይዘን ስለው ቤተሰቤን ቤተሰቤን ስል፣ ስራ ስራ ስል፣ ስደት ስደት ስል አመልጠኝ ይበለኝ እንላለን። ከዚህ በኋላ ማን ይፈልገኛል ትያለሽ። ለመለያየታችሁ አንቺው ከሌላ ሰው ግንኙነት ጀምረሽ ከሆነም ያ ጸጸት ከውስጥሽ አይወጣም። አንድ የፍቅር ቤተሰብ በቅርቡ ኮንትራቷን ጨርሳ ወደ ኢትዮጵያ ልትመለስ በሚል ለምክር የተሰማትን አካፈለችኝ። መቼም ገጠመኙ ለሌሎቻችን እንዲያስተምር እንጂ ማንነቷን ለእናንተም አይጠቅምም፣ እኔም አልናገር። ሀሳቡን ላካፍላችሁ። ከሀገር ቤት ስትወጣ ጓደኛዋ የጠየቃት አንድ ነገር ነበር። ከኔ ጋር እያለሽ ከሌላ ሰው ጋር ተሳስተሽ ታውቂያለሽ ብሏታል። እሷም በጭራሽ ብለዋለች።
እንደነገረችኝ ከሆነ እውነቷን ነው። ዱባይ ከወጣች በኋላ ግን ስህተት ሰርታለች። አገር ቤት እንደመጣሽ ቤተ ክርስቲያን ሄደን ቃል እንገባባለን ብሏታል። እውነትም አጋጣሚዎች ቢያሳስታትም ሕሊናዋ ዘውትር ሲወቅሳት ኖሯል። ሰውን በዋሽ እግዚአብሔርን እንዴት ዋሻለሁ ይላታል። በእኔ በኩል እውነቱን ብትነግረው ምርጫዬ ነው። አያድርገውና ሁለቱ ቢጣሉ በዚህ ምክንያት ይህን የመሰለ ልጅ ያጣሁት ባለመታመኔ ነው ብላ ለዘመናት እስር ቤት ልትገባ ትችላለች። ፍቅረኛሽ ሲደበድብሽ፣ ሲጨቁንሽ፣ ሲሰድብሽ ወይም ሲማግጥ ከዚህ ጋርም አልኖርም ብለሽ ከተለየሽው ወንዶች ሁሉ እንዲህ ናቸው ብለሽ መደምደሚያ ላይ ትደርሻለሽ። ስለዚህ ከቁጣና ብስጭት በኋላ በቀጣይነት የሚመጣው ራስን መውቀስና ስለ ራሳችን ያለን ግምት ዝቅ ማለት ነው። እዚህ ደረጃ ላይ ካለሽ ራስሽን ከዚህ ለመውጣት ራስሽን መጠበቅ፣ በአዲስ ተስፋ መሙላት፣ ከምታውቂያቸው ጋር ይበልጥ መግባባትና አዳዲስ ጓደኞችንም ለመተዋወቅ ጊዜ መስጠት ነው። ፍቅር ያስፈልገኛል፣ ተፈላጊ መሆን አለብኝ ብለሽ ተነሽ። ምን አይነት ህይወት እንዲኖርሽ ነው የምትፈልጊው? ጻፊው። ይህ ታዲያ የድሮ ጓደኛሽን በሌሎች ሰዎች ውስጥ መፈለግ አይደለም። ከተቀጠቀጥሽበት አፈር ቅመሽ እንድትነሺ ነው የሚያስፈልገው። ራሴን ልሁን፣ ተቀብሎኝ የሚኖር ሰው አይጠፋም ማለት ነው። የሚያስቀድመኝ የሚወደኝ አዳም ያስፈልገኛል ብሎ መነሳት ነው። ቁጣና ራስን ዝቅ ከማድረግ በመቀጠል ሶስተኛው ደግሞ እየወደድሽው የተለየሽ ትጠይዋለሽ። የምትዋጊው ለክብርሽ፣ ለማንነትሽ፣ ለእውነትሽ፣ ለእምነትሽ ነው። ምክንያት ታማኝ ነበርሽ። ፍቅርን ሳታጎድይ ጊዜሽን፣ ራስሽን ወይም ያለሽን ሁሉ ስትሰጪ ነበራ። ያ ጥሩ quality ሽ ምን ነበር? ወደ እሱ ተመለሽ። በውስጥሽ የሚያፈቅር ዛሬም አላወቅሽውም እንጂ ሸፈንሽው እንጂ በውስጥሽ የሚያፈቅር ልብ አለሽ። ወደ እሷ ተመለሽ። መውደድሽን ወደሽ ሳትጨርሺ በልቡና በአካል የተለየሽ ያስቀመጠው ትዝታና ፍቅር ዛሬ እንዴት ከውስጥሽ ይውጣ? ወደፊት አትሄጂ ነገር ከትናንት አልወጣሽ። ያለፈው ታሪክሽ አልተዘጋም። ዛሬም ባለሽበት ደስተኛ አይደለሽም። የውስጥሽ ሐዘን በውጭሽ ላይ ወጣ። ራስሽን በመጣል ልደቱ ያልተከበረበት እላይሽ ላይ 5 ዓመት ጨመርሽ። ወንዶችን የሚስበውን ገጽታሽን አጠላሽበት። የማይወልቅ ማቅ ለብሰሽ ዛሬ በማጌጫ እድሜሽ በነተበ ዳንቴል ራስሽን ውሉ በጠፋ ክር ጠቀለልሽ። ስንት ወንዶችን የሚስበውን ገጽታሽን አጠላሽበት። የማይወልቅ ማቅ ለብሰሽ ዛሬ በማጌጫ እድሜሽ በነተበ ዳንቴል ራስሽን ውሉ በጠፋ ክር ጠቀለልሽ። በርሽንም ዘጋሽ። አዲሱ ሲጓዳሽን ይህን ችግር በምን ይወቅ? አልፈርድብሽም። ያለፈው ታሪክሽ አልተዘጋማ። በዛሬዋ ደስተኛ አይደለሽም። አንድን ነገር በመፈለግ ምክንያት ለውጥ አይመጣም። እስቲ ዛሬ ቁረጭና የእስከ ዛሬው ይብቃኝ፣ አሁን ወደ ራስሽ ተመለሽ። ፍቅር ለስቃይ አይደለም፣ ለፍቅረኛችን ደስታ ምክንያት መሆንና እኛም አብረን መደሰት ነው። እስካሁን የተናገርኩሽ ህመምሽን ከቀሰቀሰ ተግባብተናል። ደስ የሚል ስሜት የውሸት እንዲሰማሽ አልፈልግም። አላማዬ ግን ብሶትሽን ቆስቁሶ ላሽ ማለትም አይደለም። እስከ መጨረሻው ከሚሰሙት አንዷ ስለሆንሽ ለዘላቂ የሚሆን መፍትሄ ላስከትል። ችግሩ ችግር ነው ብለሽ ካላለፍሽ ቀጣዩ መፍትሄ ላንቺ አይጠቅምሽም። ሀሳብሽ ተጠርጎ ከሄደ ከላይ ያለውን ደግመሽ ስሚው፣ ወይንም ያለፈ የፍቅር ግንኙነቴ አስሮኛል ምፈልጋለሁ ካልሽ ቀጣዩን ሀሳብ አድምጭና ከአንቺ የሚጠበቀውን አድርጊ። ለውጥ እንደምታመጪ እምነቴ ነው። ያለበለዚያ ከትላንት ትዝታሽ የሚያወጣሽ ከዝምታ ስቃይሽ የሚታደግሽ የለም። የወደቀን የሚረግጥ የተነሳን የሚተፉስ ይበዛልና ለራስሽ አስቢበት። Like፣ comment፣ share ለምታደርጉ የፍቅር ቤተሰቦች ምስጋና ከልብ ነው። ለቀጣዩ post እስክንገናኝ link ኦችን ከስር አስቀምጣለሁ። እግዚአብሔር የሳምንት ሰው ይበለን። አንቺም አዲስ ሰው ሁኚ። Love ፍቅር love።